የኢትዮጵያና የኢንዶኔዥያን የቆየ ግንኙነት ይበልጥ ለማጠናከር እንደሚሰራ የሁለቱ ሀገራት ምክር ቤት አፈ ጉባኤዎች ተናገሩ። ከጅማ ሚዛን አማን ያለው የአስፋልት መንገድ ተከታታይ ጥገና ስላልተደረገለት እየፈራረሰ ይገኛል ተባለ። አሜሪካ ለአፍሪካ ያላትን ቁርጠኝነት በድርጊት እንድታንጸባርቅ የዓለም አቀፉ ግንኙነት ባለሙያዎች ጠየቁ። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜናዎቻችንን ይዘን ቀርበናል። አርስተ ዜና አስቀድሜ ያለው አልጋነሽ ተካነኝ፣ አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የኢንዶኔዥያ የሕዝብ ተወካዮች ምክር ቤት ልዑካን ቡድንን ተቀብለው አነጋገሩ። በሁለቱ ምክር ቤቶች በታዩ ጉዳዮች ላይ መክረዋል። የንግድ፣ የሕዝብ ለሕዝብ ግንኙነትና ዲፕሎማሲም ተጠቃሾቹ ናቸው። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ከምክክሩ የተሻለ ልምድ ተገኝቷል ብለዋል።
This type of relationship and exchange of views.
ይህን መሰል ግንኙነት የተለያየ ልምዶችን ለመለዋወጥ እጅግ ጠቃሚ ነው ብለን እናምናለን። በመሆኑም ግንኙነቱን ወደ ተሻለ ደረጃ ለማሳደግ እንሰራለን። ከዚህም ባለፈ የህዝብ ለህዝብ ግንኙነት መፍጠርም ያስፈልጋል። ግንኙነቱ በንግድ ዘርፍ ብቻ ላይ የተወሰነ ሳይሆን የባህል ልውውጥም እናደርግበታለን። በኢትዮጵያም ያለውን የኢንቨስትመንት አማራጭ የኢንዶኔዥያ ባለሀብቶች መጥተው መጠቀምም የሚችሉበትን ሁኔታ መፍጠር ያስፈልጋል።
እንደ ሪፖርተራችን አቤል ሙሉጌታ ዘገባ የኢንዶኔዥያ የሕዝብ ተወካዮች ምክር ቤት ልዑካንን በመምራት የመጡት ሱራህማን ሂዲያት በሁለቱ ሀገራት መካከል ያለው ግንኙነት ጠንካራ መሆኑን ገልጸው በጋራ ለመስራት የሚያስችል ውይይት ማድረጋቸውን ተናግረዋል።
I thanks the Excellency Speaker.
እዚህ ለተደረገልን ጥሩ አቀባበል የምክር ቤት አባላትና አፈ ጉባኤውን እናመሰግናለን። ተልዕኳችን የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ማጠናከር ነው። በዋናነትም የህዝብ ለህዝብ ግንኙነቱን እንዲሁም የኢኮኖሚ ግንኙነቱን ማጠናከር የሚያስችሉ ነገሮች ላይ ውይይት አድርገናል። በዚህም ያለውን የምክር ቤት አሰራር ተብራርቶልናል፣ ልምድም ወስደናል። በሁለቱ ሀገራት ምክር ቤቶችም የስራ ልምድ ልውውጥ እያደረግን እንቀጥላለን።
በቦረና ዞን በ2012 የትምህርት ዘመን የትምህርት ተደራሽነትና ጥራትን ለማሻሻል እየተሰራ መሆኑን የዞኑ ትምህርት ጽሕፈት ቤት ገለጸ። በዞኑ የሚታዩ የትምህርት ቁሳቁሶች እጥረትን ለመፍታትም እየተሰራ መሆኑን ጽሕፈት ቤቱ አስታውቋል። ሩት ወርቁ ዝርዝር አላት።
በኢትዮጵያ ገጠራማና አርብቶ አደር አካባቢዎች ላይ ትምህርትን ተደራሽ ለማድረግ እየተሰራ ይገኛል። የአርብቶ አደር አካባቢ በሆነው የቦረና ዞን በ2012 የትምህርት ዘመን በተሻለ ጥራትና ተደራሽነት ትምህርትን ለመስጠት የተለያዩ ዝግጅቶችን እያደረገ መሆኑን የዞኑ ትምህርት ጽሕፈት ቤት ገልጿል።
Galmee idilee jalqabnee jirra.
መደበኛ ምዝገባ ጀምረናል። ተማሪዎች በጥሩ ሁኔታ መጥተው እየተመዘገቡ ነው። ከዚህም በተጨማሪ አዲስ ተማሪዎችን ቤት ለቤት በመሄድ እየመዘገብን እንገኛለን።
በዞኑ ባለፈው የትምህርት ዘመን የተለያዩ የትምህርት ግብዓቶች ላይ እጥረት የነበረ ሲሆን ይህም የትምህርት ጥራት ላይ ተጽዕኖ ፈጥሯል።
የተለያዩ የመማሪያ ቁሳቁሶች እጥረት አለብን። በተለይ ደግሞ የመማሪያ መጻሕፍትና የተማሪዎች መቀመጫ ወንበር እጥረት አለብን።
የቦረና ዞን ትምህርት ጽሕፈት ቤት በተለይ የመማሪያ መጻሕፍት ላይ እጥረት መኖሩን ገልጾ ከክልሉ ትምህርት ቢሮ ጋር በመነጋገር ችግሩን ለመፍታት እየሰራ መሆኑን አስታውቋል።
መማሪያ መጻሕፍት በተለይ አሁን ባለፈው የነበረው መጽሐፍ ያው በተማሪዎች እጅ ነው ያለው። በተለይ አሁን በክልል ደረጃ የተወሰኑ subject ኦች በተለይ አፋን ኦሮሞ፣ አማርኛ ከአንደኛ እስከ ስምንተኛ ክፍል እጥረት ያለባቸው መጽሐፍቶች አሉ። ያንን መጽሐፍ ለክልልም ሪፖርት አድርገን አሁን ማተሚያ ቤቶችም ያንን መጽሐፍ አትሞ ጨርሶ አሁን እዚህ ዞን ይደርሳል። Immediately እንደደረሰን ለየወረዳው እናደርሳለን ብለን ያው እየተጠባበቅን ነው ያለነው።
በዞኑ ከመደበኛ ትምህርት በተጨማሪ የጎልማሶች የማታ ትምህርትን ተደራሽ ለማድረግም በ2012 የትምህርት ዘመን መታቀዱን ጽሕፈት ቤቱ ገልጿል።
በዚህ በመደበኛ ብቻ በተለይ አርብቶ አደር አካባቢ ትምህርትም ማዳረስ አንችልም። ስለዚህ የጎልማሶች ትምህርት አለ። ምናልባት አሁን አርብቶ አደርም ስለሆነ ቀን ቀን ልጆቻቸው ከብት የሚጠብቁ አሉ፣ ፍየል የሚጠብቁ አሉ፣ ግመል የሚጠብቁ አሉ። ስለዚህ እነዚህ የአርብቶ አደር ንብረት የሚጠብቁ ህጻናት በሌሊት በሌሊት ፕሮግራም የተለየላቸው ፕሮግራም አለ፣ እንዲማሩ የተወሰዱ ፕሮግራሞች አሉ።
በዞኑ በሚገኙ ገጠራማ አካባቢዎች የሚገኙ ሁሉም እድሜያቸው ለትምህርት የደረሱ ህጻናት ትምህርት እንዲጀምሩ ለማድረግ በተካሄደው የቤት ለቤት ምዝገባ ከ4500 በላይ አዲስ ተማሪዎች ተመዝግበዋል።
በዘንድሮ የትምህርት ዘመን በደቡብ ክልል ከመጀመሪያ ደረጃ እስከ መሰናዶ ትምህርት ከ5 ሚሊዮን በላይ ተማሪዎችን ለማስተናገድ ዝግጅት መደረጉን የክልሉ ትምህርት ቢሮ አስታወቀ። በአሁኑ ሰዓትም የመማር ማስተማር ስራው ተጀምሯል። ዘገባው የሪፖርተራችን ኬኔዲ አባተ ነው።
በጠዋቱ የጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ ተጨማሪ ማብራሪያ የሰጡን የትምህርት ሚኒስቴር የሕዝብ ግንኙነት ዳይሬክተር ወይዘሮ ሀረግ ማሞ በክረምቱ ወራት በርካታ የቅድመ ዝግጅት ስራዎች መሰራታቸውን አስታውሰው በሚቀጥሉት ቀናትም ቀሪ ስራዎች እንደሚከናወኑ ገልጸዋል።
ከመስከረም 5 ጀምሮ እስከ መስከረም 10 ባሉት ቀናቶች ውስጥ በርካታ ስራዎች ይሰራሉ ተብሎ ይታሰባል። ይህም ማለት የተንጠባጠቡ የክረምት ወራቶች ሊጠናቀቁ ሲገባ ያልተጠናቀቁ የተንጠባጠቡ ተግባራትን ደግሞ በአሁኑ ሰዓት እንዲሰሩ የማድረግ ስራ ነው እየተሰራ ያለው። ለምሳሌ እድሳት መታደስ ኖሮባቸው በክረምት ወራቱ በአጋጣሚ በክረምቱ ችግር አማካኝነት ሳይታደሱ የቀሩ ትምህርት ቤቶች ካሉ በእነዚህ በአጭር ቀናቶች ውስጥ የመታደስ ስራ ይሰራል። እንዲሁም ደግሞ ጽዳታቸውንም እንዲጠብቁ የማድረግ ስራ ይሰራል። በተመሳሳይ ተማሪዎቻችን ሊጠቀሙባቸው የሚችሉ ግብአቶችን፣ የተለያዩ ግብአቶች እንዲሟሉ የማድረግ ስራ ነው የሚሰራው። ይህ ማለት ምን ማለት ነው? በተለይ በእያንዳንዱ ትምህርት ቤት ውስጥ ያሉ ተማሪዎችን ቁጥር መሰረት ያደረገ የግብአት ዝግጅት ይደረጋል ማለት ነው። በተለይ መጽሐፍትን፣ የመማሪያ መጽሐፍት ለሁሉም ተማሪዎቻችን አንድ ለአንድ እንዲደርስ በማድረግ ረገድ ከፍተኛ ስራ ከዚህ ቀደም ሲሰራ የነበረ እንደሆነ ይታወቃል። ሆኖም ግን አሁን ደግሞ ምናልባት የተማሪዎችን ቁጥር ከመጽሐፉ ጋር በተመሳሳይ ቁጥራቸው እኩል ስለመምጣቱ ጭምር የሚከናወንበት ስራ ነው የሚሆነው ማለት ነው። በአጠቃላይ በእያንዳንዱ ትምህርት ቤት ውስጥ መምህራን፣ ተማሪዎችና የትምህርት አስተዳደር ሰራተኞች ከ5 ጀምሮ ትምህርት ቤት ውስጥ በመገኘት የትምህርት ቤቶቻቸውን እቅዶች ያቀዳሉ ማለት ነው። ስለዚህ ተማሪዎቻችንን እንግዲህ በአዲሱ ዓመት ለመቀበል ሰፊ ዝግጅት ነው እየተደረገ ያለው።
በተያዘው በጀት ዓመትም ሊያጋጥሙ የሚችሉ የቁሳቁስ ችግሮችን ለመፍታት ከ300 በላይ በጎ ፈቃደኞችን በማስተባበር በርካታ ቁሳቁሶችን ማሰባሰብ መቻሉንም የሕዝብ ግንኙነት ዳይሬክተሯ ወይዘሮ ሀረግ ማሞ አስረድተዋል።
ትምህርት ሚኒስቴር የእኛ ለኛ በሚል በጎ ፈቃድ አገልግሎት አብረን በጋራ በመሆን በጣም በርካታ ወደ 300 ያክል በጎ ፈቃደኞች ባሉበት ስራ ሰርተናል። ይህ ማለት በድርቅ የተጎዱ እና ደግሞ በሰው ሰራሽ አደጋ የተጎዱ ክልሎች አካባቢ ላይ ድጋፍ የማድረግ ስራ ለማከናወን ወደ 34 ሚሊዮን 240 ሺህ ያክል የሚያወጣ ገንዘብ የትምህርት ቁሳቁሶችና አልባሳቶችን የመሰብሰብ ስራ ሰርተናል። እነዚህ አልባሳትና ቁሳቁሶች የሚያተኩሩባቸው በተለይ ወደ 6 የሚደርሱ ክልሎች አሉ። በዚህ በተፈጥሮ አደጋና በሰው ሰራሽ አደጋ ያው በነበሩት ግጭቶች አማካኝነት የተፈናቀሉ ተማሪዎች አሉን። ከትምህርት ገበታቸው ውጭ የሆኑ ቤቶቻቸው የተቃጠሉባቸው አሉ። የትምህርት መሳሪያዎቻቸው የተቃጠሉባቸው አሉ። Even ትምህርት ቤቱ ራሱ የተቃጠሉባቸው አሉና እነሱን በተቻለ መጠን ከማስተካከልና ወደ normal ወይም ወደ ትክክለኛው ሁኔታ ወደ መመለስ ስንሰራ በጣም በርካታ ገንዘቦችን አሰባስበናል።
የአራት ማዕዘን ዜናዎቻችን እንደቀጠሉ ናቸው። ከጅማ ሚዛን አማን ያለው የአስፋልት መንገድ ተከታታይ ጥገና ስላልተደረገለት እየፈራረሰ ይገኛል። የመንገዱ መፈራረስ በተሽከርካሪዎቻቸው ላይ ጉዳት እያደረሰባቸው እንደሚገኝ ቅሬታቸውን ለኢቲቪ የገለጹ አሽከርካሪዎች ተናግረዋል። ተስፋዬ ለሜሳ ዝርዝር አለው።
ከጅማ ተነስቶ ሚዛን አማን የሚደርሰው 227 ኪሎ ሜትር ርዝመት ያለው መንገድ በ2010 ነበር የተገነባው። መንገዱ ደረጃውን በጠበቀ መልኩ ተከታታይ ጥገና ያልተደረገለት በመሆኑ ከሚዛን አማን ወደ ጅማ ባለው አቅጣጫ 20 ኪሎ ሜትር ርዝመት ያለው መንገድ ጉዳት እየደረሰበት ይገኛል። መንገዱ በወቅቱ ባለመጠገኑ እየፈራረሰ በመሆኑ በተሽከርካሪዎች ላይ ጉዳት እያስከተለ እንደሚገኝ አሽከርካሪዎች ቅሬታቸውን ለኢቲቪ ገልጸዋል።
አቁመን ወይ ተሳፋሪ አውርደን ምን ብለን ወይ ተይዘን እዛው ስንቆም ተሳፋሪ ወርዶ ጎትቶም ገፍቶ ነው የሚያወጣው። ጠጠራማ ነው። ጠጠሩም ደግሞ ተንሸራቶ እንዳለ ሄዶ አልቋል። ጫካ ነው። በዛው አጋጣሚ ምሽት በሆን እንዘረፋለን፣ እንደበደባለን። ይሄ አሁን በግራም በቀኝም ገደል ነው። አሁን እኔ ቆም ያለው እየሰመጠ ነው ያለው በክብደቱ የመንገዱ ችግር እጅግ በጣም አስቸጋሪ ነገር ነው። ይሄን ተሸክመን እና ስንመላለስ እንደ በሽተኛ ነው የምንሆነው። በቃ ከዚህ ደርሰን አሁን መተኛት ነው፣ ስራ አንሰራም። ቢያንስ እየወደቀን እየተነሳን ስለምንሄድ ማለት ነው። ያ ስለሆነ የመንገድ ጉዳይ እጅግ በጣም አሳሳቢ ነው። መንግስት ይሄን ደግሞ ትኩረት አድርጎ ማየት አልቻለም።
በህዝብ ትራንስፖርት የሚጓጓዙ የአካባቢው ሰዎችም በመንገዱ ብልሽት ምክንያት ባሰቡት የጊዜ ገደብ ጉዳያቸውን ለመፈጸም መቸገራቸውን ተናግረዋል።
ከዚህም በፊት መንገዱ በጣም ጥሩ ነበረ። ከጊዜ በኋላ በጣም መንገዱ እንደተበላሸ ነው የሚታየው። መኪናውም በቃ በጣም አደጋ ላይ ይወድቃል ብለን ነው ህዝቡ ተሳፋሪውም በጣም እየፈራ ነው እየሄደ ያለ።
ስለዚህ መንገዱ ሁኔታ መንግስትም አይቶ እንዲያስተካክለን ጥሪ እናቀርባለን።
ጣቢያችን ከ8 ወራት በፊት የመንገዱን ችግር በተመለከተ የኢትዮጵያ መንገዶች ባለስልጣን የስራ ኃላፊዎችን ጠይቆ በጥቂት ጊዜ ውስጥ ችግሩ እንደሚፈታ ምላሽ አግኝቶ ነበር። መንገዱ ግን እስካሁን ድረስ ዘላቂ መፍትሄ አልተገኘለትም።
ከዚሁ ዜና ጋር በተያያዘ የመንገዱ መጓተት በመሬት መንሸራተት ምክንያት መሆኑ ይጠቀስ እንጂ ከ8 ወራት በፊት ጥገና ተደርጎለት ፈርሷል ለሚለው ጥያቄ ከኢትዮጵያ መንገዶች ባለስልጣን ጅማ ቅርንጫፍ የመንገድ አውታርና ደህንነት ዳይሬክተር አቶ መሰረት ደጀኔ ተከታዩ ምላሽ ሰጥተውናል።
የዛኔም እኮ totally ጥናቱ አላለቀም እንጂ እየተደረገ ነው ያለው። እስካሁን ድረስ ጥናቱ አላለቀም። Totally ምንድነው ጥናቶች ሶስት አራት አማራጮች መቅረብ አለባቸው። Totally ዝም ብለው አሁንም ተሰርቶ fail እንዳያደርጉ። ጥገናው ምንድነው የዛኔ የተደረገው total ጥገና አይደለም የተደረገው መንገዱ ማለት ነው። ዝም ብሎ ነው የተሞላው totally። የጠገነውም ደግሞ የኢትዮጵያ መንገዶች ባለስልጣን emergency ክፍል ነው totally ያንን totally maintain ያደረገ በወቅቱ ማለት ነው። አሁን ደግሞ የኢትዮጵያ ኮንስትራክሽን ወርክስ ኮርፖሬሽን መንገዱን totally ምን እያደረገ ነው? Maintain እያደረገ ነው፣ እየሞላ ነው። ያ መፍትሄ አይደለም። Totally ምንድነው እንደ አጠቃላይ ምን መሆን አለበት? መንገዱ መጠናት አለበት totally።
አቶ መሰረት ችግሩን በዘላቂነት ለመፍታት ትኩረት ተሰጥቶ እንደሚሰራም አመላክተዋል።
ችግሩን ለመፍታት ሁለት አይነት ዘዴ ነው ያለው። Totally ባለበት ሂደት ጊዜያዊ መፍትሄና ዘላቂ መፍትሄ። ጊዜያዊ መፍትሄ ምንድነው? አሁን ክረምት ሰዓት ነው። Totally አስፋልት መጠገን አይቻልም። Totally በዚህ ሰዓት ማለት ነው። ስለዚህ ጥናቱም እየተደረገ ነው። ጥናቱ እንዳለቀ totally substantial የሆነ መፍትሄ እንሰጣለን ማለት ነው totally ባለበት ሂደት። ስለዚህ ጊዜያዊ መፍትሄ ደግሞ ምንድን ነው የምንለው? አሁን ባለበት ሁኔታ ትራፊክ እንዳይቋረጥ መንገዱን passable ለማድረግ የሞላን እንሄዳለን ማለት ነው። Totally slide ያደረገውን part ምንም ትራፊክ ሳይስተጓገል እየሰራ አሁንም እየተጠገነ ያለው ማሽኖች አሉ፣ እዛው እየሰሩ ነው ያሉት። አሁንም totally ባለበት ሂደት ማለት ነው።
በተደጋጋሚ ጊዜያት የሚያነሱት የንጹህ ውሃ መጠጥ ችግር ሊፈታ ባለመቻሉ ለበርካታ ቀውሶች መዳረጋቸውን የዳውሮ ዞን ተርጫ ከተማ ነዋሪዎች ተናገሩ። ዞኑ ችግሩን በጊዜያዊነት ለመፍታት የተለያዩ አማራጮችን እየወሰደ መሆኑን ቢገልጽም በዞኑ አቅም ብቻ ችግሩን በዘላቂነት መፍታት አዳጋች መሆኑን አስታውቋል። ፋሲካ አያሌው ዝርዝር አላት።
በደቡብ ክልል ዳውሮ ዞን የተርጫ ከተማ ነዋሪዎች በከተማዋ ከፍተኛ የንጹህ መጠጥ ውሃ እጥረት በመኖሩ መቸገራቸውን ነው የሚገልጹት። በዚህም ነዋሪዎቹ ለጤናና የተለያዩ ቀውሶች መዳረጋቸውን ይናገራሉ።
በ3 ወር በ4 ወር አንዴ ነው የምመጣ። ውሃ ምንም የምናገኘው የለም። እግዚአብሔር ዝናብ ባይሰጠን ውሃ የለንም። የ3 ወር የ4 ወር ውሃ ነው በጀሪካን ቀርተን የምንጠቀመው። አንድ ጀሪካን 30 ብር ነው የምንገዛው ማለት ነው። የልጆች ቁርስ ለመስራት፣ ልብስ ለማጠብ ሁሉ የውሃ ችግር እንዳለ ነው። ውሃ የለውም። ባምባው ዝም ብሎ ነው ባምባ አለ የሚባለው፣ ውሃ የለውም። ለስሙ ነው ባምባ የቆመው።
በባህላችን ሰው እንኳን የሚበላ ነገር አይደብቅም፣ ውሃ እንደብቃለን እኛ። ለምን ከእህልም የበለጠ ልጆች ስለሚያስጨንቁን ከ20 ከ30 ጀሪካን በላይ አለን ቤት ውስጥ። ለምን ውሃ በመጣች ሰዓት ጠብቀን እሷን ቆልፈን አስቀምጠን ለልጆቻችን እንድንሰጥ ነው። ያደረ ውሃ ሰዎች አይጠጡም። እኛ ግን እዚህ የ2 ወር ውሃ፣ የወር ውሃ፣ ወር ከ15 ውሃ እየጠበቅን እየጠጣን ነው። እዚህ ሁሉም እግዚአብሔር እንግዲህ ጠብቆናል። ሲቸገሩ እንኳን እብር ለጎረቤት ውሃ ለመስጠት በጣም ነው የምንሰስተው፣ ከምግብ የበለጠ ማለት ነው ስለማናገኘው።
ልብስ ቧንቧ ውሃ በተገኘ አጋጣሚ ሆኖ በተረፈ ጊዜ ካጠብን በጣም ነው የምንደሰተው። በጣም ለምን ወራጅ ውሃው ስላልሄድን ማለት ነው። ልብሶቻችንን በመስቀያው አስጥተን በተሻለ በንጹህ ውሃ ከብቶችን በማይረግጥበት አጥበን በጣም ነው የምንደሰተው። ከዛ ውጪ ውሃው ካነሰን የመጠጧ ብቻ ብለን አኑረናት ልብሶቻችን የልጆቻችን ልብስ ወንዝ ወስደን ነው የምናጥበው።
ከፍተኛ የውሃ ፍጆታ ያላቸው ተቋማት መበራከት በከተማዋ የነበረውን ውሃ ተደራሽ ማድረግ አዳጋች እንዳደረገ የገለጹት በምክትል ማዕረግ የዳውሮ ዞን ዋና አስተዳዳሪ አቶ ተክሌ በዛብህ እጥረቱን በጊዜያዊነት ለማቅለል የተለያዩ ስራዎች የሚሰሩ ቢሆንም በዞኑ አቅም ብቻ ግን ችግሩን መፍታት ከባድ አድርጎታል ብለዋል።
ላለው ህብረተሰብ ላለው ተቋም ውሃ ተደራሽ ለማድረግ በጣም አስቸጋሪ ነው እየሆነብን ያለው። ስለዚህ በአካባቢ መንግስት ብቻ cover የሚደረግ የሚሸፈን ስላይደለ የክልሉ መንግስትም የፌዴራል መንግስትም ሌሎች የምናቀርባቸው ጥያቄዎችን በጊዜ የሚደግፉን ከሆነ ችግሩን በአጭር ጊዜ ውስጥ መቀልበስ ይቻላል የሚል ተስፋ እናለን።
ከወራት በኋላ እንደሚጠናቀቁ የሚጠበቁት በከተማዋ እየተገነቡ የሚገኙት የውሃ ጉድጓዶችም ችግሩን በተወሰነ መንገድ እንደሚያቀሉት ይጠበቃሉ።
Civil work ኦች already ጨርሰናል ማለት ይቻላል። ሁሉም civil work ኦች በዚህ አይነት level ነው ያለው። ይሄ 350 ሺህ ነው። 350 ሺህ ሊትር የሚይዝ ነው። ይሄ አልቋል። Already pipe ብቻ መዘርጋት ይቀራል በዚህ ቦታ ላይ ማለት ነው። ሁለተኛ ደግሞ 100 ሺህ ደግሞ እሱም አልቆ በዚህ አይነት ደረጃ ነው ያለው። አሁን ያለነው በ pipe ስራ ነው። Pipe ስራ በዚህ በሚቀጥለው ወር ይጀመራል ማለት ነው።
ለተለያዩ ማህበራዊና የጤና እክሎች እየዳረጋቸው ያለውን የንጹህ መጠጥ ውሃ እጥረት የሚፈታበትን ጊዜ የሚጠባበቁት የከተማዋ ነዋሪዎች ግን ችግሩን የሚያቀሉላቸውን የውሃ አማራጮች መጠናቀቅ በተስፋ ይጠብቃሉ።
በኦሮሚያ ክልል የምዕራብ ሸዋ ዞን አርሶ አደሮች የእቀባ እርሻን በመተግበር አፈር እንዳይሸረሸር የመጠበቅና የእርሻ ስራቸው ውጤታማ እንዲሆን በሚያስችል መልኩ እየሰሩ መሆናቸውን ተናገሩ። የግብርና ሚኒስቴር በበኩሉ የእቀባ እርሻ በኤክስቴንሽን እንዲታቀፍና ተደራሽነቱን ለማስፋት እየተሰራ መሆኑን ገልጿል። ዘገባው የሪፖርተራችን ይድነቃቸው ሰማው ነው። ተስፋዬ ጫና ያቀርበዋል።
በኦሮሚያ ክልል የምዕራብ ሸዋ ዞን አርሶ አደሮች የእቀባ እርሻን የመተግበር ልምድ ከጊዜ ወደ ጊዜ እያደገ ነው። አርሶ አደሮቹ እንደገለጹት የእቀባ እርሻ አሰራር የእርሻ ማሳቸውን አፈር እንዳይሸረሸር፣ ለምነቱ እንዲጠበቅና ሌሎችም ጥቅሞችን እንዲያገኙ ማስቻሉን ይናገራሉ።
ተዘራ በትራክተሩ በቆሎ አምና ጥሩ ሆኖ ተገኘ። ጥሩ ሆኖ ሲገኝ በድጋሚም ዘንድሮ አረስኩ። ይሄኛው በአንዴ ተሰንጥቆ ተዘራ ነው። ይሄኛው ደግሞ አራቴ ታርሶ በአምስተኛ ተዘራ ነው። በቆሎ ደግሞ ይኸው በአንዴ ተዘራው ነው የበለጠ። ሁለተኛ ደግሞ ጎርፍ በአራት ጊዜ ታረሰውን በአምስተኛ ተዘራውን ከላዩ ላይ አፈሩን አጥቦ ሲያመጣ በዚህኛው ላይ ደግሞ ገደበው ይዞ አልሄደም። አፈራችንም ጠበቀልን ማለት ነው።
እቀባ እርሻ በራሴ ነው፣ በራሴ እርሻ ላይ ሞከርኩ። ጥቅሙ አንድ የሰዎች ጉልበት ማነስ ጥቅሙ አንድ እሱ ነው። ሁለተኛ ደግሞ አራት ጊዜ ከመታረስ በቃ ሌላ ስራ ላይ ጉልበት አላለቀምና በአንዴው በቃ በአንዴው ታርሶ በዛውን ቀን 1 ሄክታር 2 ሄክታር ማለት ይቻላል።
ሙያዊ ድጋፍ ሊጠናከር እንደሚገባ የገለጹት አርሶ አደሮቹ ተሞክሮው በአካባቢያቸው እየሰፋ መምጣቱንም አብራርተዋል። የኦሮሚያ ክልል እርሻና ተፈጥሮ ሀብት ቢሮም የእቀባ እርሻ ስራ በአርሶ አደሩ ማሳ ላይ በመተግበር የአፈር መሸርሸርን ለመከላከል ስራዎች እየተሰሩ ነው ብሏል።
እንደ ክልል ማኑዋል አዘጋጅተን ስልጠና ሰጥተን የእቀባ እርሻውን ተግብረናል። ይህንን የእቀባ እርሻ ምናልባት እንደ ክልል አሁን አብዛኛው የአሲዳማነት መሬት ያለበት ቦታ ላይ መሬቱ ምርታማነቱ እየቀነሰ ስላለ ይህንን መሬት ከኤክስቴንሽናችን አሰራር አራቴ አምስቴ ማረሱ የባሰ ችግሩን ማባባስ ስለሆነ መሬቱን ማቀብ ጀመርን። ማቀብ ማለት ታጥቦ የሚሄደው የአፈር መጠን እንዳይታጠብ፣ እንዳይሸረሸር፣ ደለል እንደሆን በቦርቦር እንዳይበላ መሬቱን ከጊዜ ወደ ጊዜ እያቀብን ሄድን።
የግብርና ሚኒስቴር በበኩሉ የእቀባ እርሻ በኤክስቴንሽን አሰራር ማዕቀፍ እንዲካተት ስራዎች እየተሰሩ መሆኑን ገልጿል።
በዚህ ስራ ላይ የአሰራር መመሪያዎች እንደዚሁ አዘጋጅተን አውጥተናል። ይህንን መሰረት በማድረግ እንግዲህ በሀገር አቀፍ ደረጃ አሁን እውቅና አግኝቶ ይሄ ቴክኖሎጂ የሚመለከታቸው ውሳኔ ሊሰጡ የሚችሉ አመራር አካላት ተቀብለውት ቢያንስ በመደበኛ የግብርና የኤክስቴንሽን ስርዓት ውስጥ እንዲገባ ተደርጎ አሁን እንደምናየው ያው ሰሞኑንም እንዳየነው በሰፊው አርሶ አደሩ በማሳው ላይ በሰርቶ ማሳያ መልክ እየሰራ ያለበት ሁኔታ ነው ያለው።
አሁን አርሶ አደሮቹ የዘሯቸው የተለያዩ ሰብሎች በጥሩ ሁኔታ ላይ ቢገኙም የጸረ አረም መድኃኒትና ሌሎችም አስፈላጊ የግብርና ግብዓቶች በአፋጣኝ ሊቀርቡ እንደሚገባም አርሶ አደሮቹ አሳስበዋል።
በጋምቤላ ክልል ያለው የአሳ ሀብት ላይ የተደራጁ ወጣቶች በሚፈለገው ልክ ውጤታማ እንዳይሆኑ የቴክኖሎጂና መሰል ድጋፎች እጥረት እንቅፋት እንደሆነባቸው ተናገሩ። የተነሳውን ችግር ለመቅረፍ ከፌዴራል መንግስት ጋር በመተባበር እየሰራ መሆኑን የሚገልጸው የአኝዋክ ብሔረሰብ ዞን በዞኑ ያለውን ሀብት በአግባቡ በመጠቀም ለበርካታ ወጣቶች ተጨማሪ የስራ ዕድል ለመፍጠር ይሰራል ብሏል። ሳራ ሳህለስላሴ ዝርዝር አላት።
በጋምቤላ ክልል አቦቦ ወረዳ የሚገኘው የአልዌሮ ግድብ 10,000 ሄክታር መሬት እንዲያለማ የተገነባ ነው። ግድቡ ለእርሻ ኢንቨስትመንት ከመዋሉ ባሻገር ከ70 በላይ የአሳ ዝርያዎች መገኛም ነው። 13 ሆነው የተደራጁት የነወጣት ባራ ኡመድ ማህበር ደግሞ ፍቃድ አግኝተው አሳ ከሚያሰግሩ ማህበራት ውስጥ አንዱ ነው። በዘመናዊ መሳሪያ አለመታገዛቸው ግን በአስቸጋሪ ሁኔታ ውስጥ ሆነው እንዲሰሩ ተገዷል።
ማዕበል እና ቢምቢ ምናምን ያጋጥማል። ጀልባ ችግሮች ደግሞ አለ። ይሄ የቴክኖሎጂ ጀልባ ቢኖር ጥሩ ነበረ፣ ለእኛ ደግሞ ይጠቅማል። የአሳ ዝርያ ማወጣ እዚህ ጋር ሮቶ ነው በአብዛኛው። የግብርና ባለሙያዎች ደግሞ ቢኖር አሳ የሚበላ ነገሮች ደግሞ ቢሰጥ አሁን አሳ ብዙ ይሆናል።
የአሳ ሀብቱ እንዳይመናመንና በዘመናዊ መንገድ ለመጠቀም ከፌዴራል መንግስት ጋር ፕሮጀክት ተቀርጾ እየተሰራም ነው ተብሏል።
ምግባቸው ከየትም ከየትም መጥቶ የሚመገበው እንትን ነው እንጂ ከመንግስት ወይም ከግለሰቦች የሚሰጣቸው መኖ የላቸው። ስለዚህ አሳዎች የመነመኑ ስለሚሄዱ ምን ያህል ያስፈልጋል ምግብ ከነሱ ከፕሮጀክቱ ጋር መመነጋገር የሚመገቡበት ሁኔታ ማመቻቸት ነው።
ጥቃቅን መረቦች አሉ፣ ትላልቅ መረቦች አሉ። እነሱ በአሳ በምንትን በሚያደርጉበት ጊዜ ትንንሾቹ አሳ በሚያዙበት ጊዜ እንደ ችግር ሆኖ ነው እየታየ ያለው። የወረዳው እንስሳትና አሳ በእቅድ ደረጃ ተይዞ ይህን ስራ ለቀጣዩ የሚሰራ ይሆናል።
ማህበራቱ ያሰገሩትን አሳ እዛው ድረስ መጥተው ለሚገዟቸውም ሆነ ከጋምቤላ ከተማና ከአቅራቢያው አካባቢ ለሚመጡ ተረካቢዎች አንዱን አሳ በ15 ብር ይሸጣሉ። የአሳ ምግብ አቅራቢ የሆነው ይህ ምግብ ቤት ደግሞ አንዱ ነው።
አበቦ ከተማ ወደ ጉደሬ፣ ጎግ፣ ዶግ ወረዳዎች መተላለፊያ በመሆኗ ሰዎች እዚህ ገብተው ይጠቀማሉ። ገበያ ላይ አሳ በሚጠፋበት ጊዜም የከተማዋ ሰዎች ወደ ምግብ ቤቶቻችን መጥተው ይጠቀማሉ። ወደ ቤታቸውም ይዘው ይሄዳሉ።
የአሳ ሀብቱን ጥቅም ላይ ለማዋል ህጋዊ ማህበራትን በማደራጀት የቴክኖሎጂ ድጋፍ የማድረግ ስራ ቀጣይ የትኩረት መስክ ነው።
በዞኑ ባለሙያዎች አሉ፣ ከነስር ባለሙያዎች አሉ፣ እንስሳት እርባታ የሚመለከት ባለሙያዎች አሉ። ስለዚህ እነዚህ ማህበራት በመደገፍ ሙሉ በሙሉ 90 ማህበራት እንዲደራጁ ማድረግ ነው። በቴክኖሎጂ የተደገፈ መሳሪያዎች።
አሳ አስጋሪ ማህበራትን በቴክኖሎጂ ከመደገፍ ባሻገር ህገወጥ አሳ አስጋሪዎችን ለመቆጣጠር ትኩረት ተሰጥቶት ይሰራልም ተብሏል።
ወደ ውጭ ዜናዎች አልፋለሁ። አሜሪካ ለአፍሪካ ያላትን ቁርጠኝነት በድርጊት እንድታንጸባርቅ የዓለም አቀፉ ግንኙነት ባለሙያዎች ጠየቁ። ከ2 ዓመት ተኩል በፊት ወደ ስልጣን የመጣው የፕሬዝደንት ዶናልድ ትራምፕ አስተዳደር ከአፍሪካ አንጻር ይፋ ያደረገው ፖሊሲ ቻይና ያላትን ተጽዕኖ መግታት ላይ ያነጣጠረ ነው። ይህ አይነቱ ፖሊሲ ደግሞ ባለሙያዎች እንደሚናገሩት በአፍሪካና በአሜሪካ መካከል ያለውን አጋርነት የሚጎዳ ነው። የዶናልድ ትራምፕ አስተዳደር በበኩሉ ፖሊሲው አሁን ላይ ለአህጉሪቱ ወጣቶች ስራ ለመፍጠር የሚደረገው ጥረት መደገፍ ላይ ያነጣጠረ መሆኑን ገልጿል። ሰለሞን ገዳ።
Very much, Matthew, and good afternoon, Africa.
አምባሳደር ቲቦር ናጅ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳይ ረዳት ሚኒስትር ናቸው። እርሳቸው እንደሚሉት ዋሽንግተን ለአፍሪካ የማይናወጥ አጋርነት አላት።
አሜሪካ ለአፍሪካ ያላት ቁርጠኝነት የማይናወጥ ነው።
የተወሰኑ የውጭ ግንኙነት ባለሙያዎች ግን የማይናወጥ በተባለው ወዳጅነት ላይ ጥያቄ ያነሳሉ።
ለዚህ አስተዳደር የክንዋኔ መዘርዝር ላይ አፍሪካ በግርጌ ላይ ያለች ነው የሚመስለው። ፕሬዚዳንቱም ቢሆኑ ለሀገሪቱ ያላቸው ቅርበትም ብዙም አይደለም።
ባለፈው ዓመት ታህሳስ ላይ የፕሬዝደንት ዶናልድ ትራምፕ አስተዳደር ቻይና በአፍሪካ ያላትን ተጽዕኖ ለመቋቋም ያግዛል ያለውን ፖሊሲ ይፋ አድርጎ ነበር። ይህ አይነቱ ፖሊሲ የውጭ ግንኙነት ከፍተኛ አማካሪ የሆኑት ጆኒ ካርሰን እንደሚሉት ታዲያ የሁለቱን አካላት አጋርነት የሚጎዳ ነው።
Our policies should not be focused around countering
ፖሊሲያችን ሌሎች የሚያደርጉትን መቃረን ላይ ማተኮር የለበትም። ማተኮር ያለበት አጋርነትን በማጠናከር ላይ ሊሆን ይገባዋል።
Strengthening our partnership.
ፖሊሲው አሁን ላይ የተወሰኑ ማሻሻያዎች እንደተደረጉበት የተነገረ ሲሆን በግሉ ዘርፍ ላይ አተኩሯልም ነው የሚባለው። አምባሳደር ቲቦር ናጅ የዋሽንግተን ትኩረት ለአህጉሪቱ ወጣቶች ስራ ለመፍጠር የሚደረገውን ጥረት መደገፍ ላይ ያነጣጠረ መሆኑን ለአሜሪካ ድምጽ ተናግረዋል።
እስከ 2050 ድረስ የህዝብ ቁጥር በእጅጉ ያድጋል። የወጣቶች ቁጥር ቀዳሚ እንደሚሆንም ይታመናል። እነዚህ ወጣቶች ደግሞ ስራ ይፈልጋሉ።
የፕሬዝደንት ዶናልድ ትራምፕ አስተዳደር ባለፈው ሰኔ ወር አሜሪካ ዝቅተኛና መካከለኛ ገቢ ባላቸው ሀገራት የምታፈሰውን መዋለ ንዋይን ለማሳደግ የሚያግዝ ተቋም መስርቷል። አፍሪካን የማበልጸግና የአሜሪካ ኩባንያዎች በአፍሪካ ያለውን የኢንቨስትመንት እድል ለመጠቀም በሚያደርጉት ጥረት ላይ የሚያጋጥማቸውን ፈተና መቅረፍም የተቋሙ ሌላኛው ዓላማ ነው። ይሁንና ጆኒ ካርሰን ተቋም መመስረት ብቻውን በቂ አይደለም ነው የሚሉት።
To react in dealing with
አፍሪካን በተመለከተ ጉዳዮች ላይ ምላሽ ለመስጠት አስተዳደሩ ዘግይቷል። ጉዳዮቹ ደህንነትና ፖለቲካዊ አለመረጋጋትን የተመለከቱ ቢሆንም
security and political instability.
ባለፈው ዓመት ቀዳማዊት እመቤት ሜላኒያ ትራምፕና የፕሬዝደንቱ ልጅ ኢቫንካ ትራምፕ በርካታ የአፍሪካ ሀገራትን ጎብኝተዋል። ነገር ግን የሀገሪቱ ፕሬዝደንት ዶናልድ ትራምፕ አፍሪካን እስካሁን አልጎበኙም ሲል ነው የዘገበው ቪኦኤ።
የኢቲቪ አራት ማዕዘን ዜናዎቻችን አሁንም እንደቀጠሉ ናቸው። ተመልካቾቻችን፣ ቢዝነስ ላይ ደርሰናል። የቢዝነስ መረጃዎችን ሊያደርሰን ባልደረባችን ሁናቸው ታዬ ስቱዲዮ ተገኝቷል። እንደምን ዋልክ ሁናቸው?
እንደምን ዋልሽ አልጋነሽ?
ደህና፣ መቀጠል ትችላለህ።
አመሰግናለሁ።
ቁጠባን ባህልዎ አድርገው የስኬት ጉዞውን ሲጀምሩ እኛ ደግሞ ለቁጠባው እሴት ጨምረን አብረኖት እንተጋለን። ለላቀ ቁጠባው የላቀ ወለድ ይገባዎታል። የብርሃን ባንክ የላቀ ቁጠባ ሂሳብ ወይም premium saving አገልግሎት ደንበኞች ቁጠባቸው እየጨመረ ሲሄድ ባንኩ ጠቀም ያለ ወለድ የሚከፍልበት ልዩ የቁጠባ ሂሳብ አይነት ነው። የላቀ ቁጠባ ሂሳብ አገልግሎት ደንበኛ ከሆኑ ሂሳብዎን በቼክ ወይም በሂሳብ ደብተር፣ በ ATM ካርድ ወይም በ mobile banking አገልግሎት ማንቀሳቀስ ይችላሉ። ዛሬውኑ ወደ አቅራቢያ ወደሚገኝ የብርሃን ባንክ ቅርንጫፍ በመሄድ የላቀ ቁጠባ ሂሳብ ከፍተው ብዙ ይቆጥቡ፣ ጠቀም ያለ ወለድ ያገኙ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የአዲስ አበባ ከተማ ንግድና ኢንዱስትሪ ቢሮ ባለፉት ዓመታት በጎዳና ንግድ ላይ ተሰማርተው የነበሩ 19,600 ነጋዴዎችን ወደ መደበኛ ንግድ ስርዓት ማስገባቱን አስታወቀ። የወጣቶች የስራ አጥ ቁጥር መጨመር፣ ዘመናዊ የንግድ ስርዓት አለመኖርና ህብረተሰቡ የጎዳና ንግድን ማበረታታቱ መደበኛ ያልሆነ ንግድ ከጊዜ ወደ ጊዜ እንዲጨምር አድርጓል ብለዋል። 148 የንግድ ቦታዎችና 16 የነዳጅ ማደያዎች ቢሮ ከከተማ አስተዳደሩ መረከቡና የጎዳና ላይ ንግድ ችግርን ለመቅረፍ የተለያዩ ጥናቶችን አስጠንቶ ወደ ትግበራ እንደገባም ተጠቁሟል።
200 አካባቢ የስራ ቦታዎች ለይተን እናስፈቅዳለን ብለን ባቀድነው ልክ 148 የንግድ ቦታዎችን ለይተናል። እነዚህን ሸንሽነን በመመሪያና በደንብ አቅፈን ወደ ስራ እናስገባቸዋለን ማለት ነው። ሌሎችንም በዚህ አመት የምዝገባ ስራ እናካሄዳለን ማለት ነው ከጥናቱ ጎን ለጎን። ምክንያቱም የነዚህ የጎዳና ላይ ንግድ በጥናት የተደገፈና ዘላቂ መፍትሄ ስለሚያስፈልገው ማለት ነው። ከዚህ ጋር ተያይዞ የከተማ አስተዳደሩም ለዚሁ ለስራ እድል ፈጠራ ብሎ ወደ 16 የነዳጅ ማደያዎች በአሁኑ ሰዓት ተረክበን ወደ ስራ የገባንበት ቦታ አለ ማለት ነው። እነዚህንም የስራ እድል ፈጠራውን በዚህ ላይም እናደራጃለን ማለት ነው።
ወደ መደበኛ ንግድ ስርዓት የገቡ የሽግግር ጊዜ ፍቃድ በእጃቸው ላይ ያላቸው ከመስከረም 1 ጀምሮ እድሳት እንዲያከናውኑም ኃላፊው አሳስበዋል።
የጎዳና ነጋዴዎች ቦታ ለይተን TIN number አውጥተው ወደ ስራ የገቡት የሽግግር ጊዜ ፈቃዳቸውን ከመስከረም 1 እስከ ጥቅምት 30 ድረስ በዚህ ዓመት እድሳት በሰሩት ልክ ግብራቸውን ከፍለው እንዲያድሱ ነው። ያ ማለት በቢሮ ደረጃ ለገቢዎች ባለስልጣን ከማዕከል እስከ ወረዳ ድረስ ደብዳቤ የላክን እንዲያድሱ የላክን ቢሆንም በዚህ ዘርፍ ላይ የተሰማሩ ነጋዴዎች በሰሩት ልክ ግብራቸውን ከፍለው የሽግግር ጊዜያቸውን እንዲያድሱ ነው።
የጎዳና ንግድን ለመከላከል ንግድ ቢሮ ከባለድርሻ አካላት ጋር ተቀናጅቶ እየሰራ እንደሚገኝ መግለጻቸውን የዘገበችው ሪፖርተር